الله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على خاتم الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد። ወንድሞች እህቶች፣ በያላችሁበት ሆናችሁ ይህን ትምህርት የምትከታተሉ፣ ዛሬም እንደተለመደው ከረጃጅም ምዕራፎች ከሱረቱል ኢስራ አንቀጽ ስንት ነው?
46።
45ኛው ላይ እንነሳለን። ኢዛ ቀረእተ አልቁርአን 45ኛው ላይ ከ45ኛው እንነሳለን። 45ኛው ዛሬ የምናየው መነሻ የሆነው የቁርአን አንቀጽ አስተምህሮቱ ትኩረት የሚሰጠው ስለ ቁርአን ነው። ቁርአን ሲነበብ ካፊሮች ድሮ አሁንም አንዳንድ የቁርአን መልእክት በደንብ የማይዋጣቸው ሰዎች የሚያደርጉትን ባህሪ ነው የሚጠቁመው። እንየው አብረን እስቲ። ወኢዛ ቀረእተ አልቁርአን፣ ቁርአንን ስታነብ አለ። ቁርአን ሲነበብ እንግዲህ የወደደ ይውደድ የጠላ ይጥላ፣ እውነቱ ፍርጥርጥ አይደል የሚያደርገው። እነገሌ ያሉ ብሎ አያስተካክል። የሆነ እለፈው ግደፈው የሚባል ነገር የለውም። እነ الذين تدعون من دون الله لن يخلقوا ذبابا ብሎ ቁጭ ነው እነሱ ባሉበት ፊት ለፊታቸው። طيب إذا قرأت القرآن ቁርአን ስናነብ جعلنا ስታነብ جعلنا بينك وبين الذين لا يؤمنون بالآخرة حجابا مستورا፣ በአንተና እነዚያ አኺራ በማይዋጣቸው የአኺራ ነገር በማያምኑ አኺራን በማይቀበሉ ሰዎች መካከል መጋረጃ አረጋለሁኝ። መጋረጃ የሚታይ ነው፣ ሒጃብ ነው፣ መስቱር የተደበቀ የሆነ መጋረጃው ለእናንተ አይታይም። አጠገቡ ሁነው ነብዩ አለይሂ ሰላቱ ወሰላም አጠገባቸው ሁነው ሊሆን ይችላል እኮ የሚቀራው ቁርአኑ አይደል? ግን ሒጃብ አለ። አቡበክርና አቡ ጀህል አንድ ላይ ቁጭ ብለው ቁርአን ቢቀራላቸው አቡ ጀህልና ነብዩ መካከል ሒጃብ አለ፣ መስቱር የሆነ ግን ሒጃበን መስቱራ። ሒጃብ ማለት ሲትር ማለት ነው አይደል? መስቱር ለምን አለ? ላ ዩራ ቢአዕዩኒኩም፣ እናንተ የምታዩት አይደለም። ለዚህ ነው እኮ አቡበክርን ልባቸውን ይቦረቡራቸዋል። አቡበክርን ውስጣቸውን ብርብር አድርጎ ያስለቅሳቸዋል። አቡ ጀህል ግን ደንታ የለውም። ሱረቱ ነጅም ሲቀራ አማኞች ደንግጠው ነብዩ ሰለላሁ ዐለይሂ ወሰለም ሱጁድ ሲያደርጉ አብረው አደረጉ። ካፊሮችም ምንድን ነው ይሄ ነገር ብለው አብረው አደረጉ። ከመሃል አንዱ ሲያየው ጨነቀው፣ እንዳያረግ አልገባው፣ ለምን እንደሚደረግ አያውቅ። እንዳይተወው ደግሞ ይሄ ሁሉ ሰው አድርጎ እኔ ቀርቼ ጉዴ ሊወጣ አይደለም ወይ ብሎ አፈር ቁንጥር አድርጎ እንደዚህ ያደርጋል። አየህ ምን ያህል ልዩነቱ ድርቀትና አንድ አይነት ቋንቋ ነው የሚናገሩት እነዚህ ሰዎች አይደል? የተለየ ቋንቋ እኮ አይደለም፣ አንድ አይነት ነው። ለነብዩ አለይሂ ሰላቱ ወሰላም የነበራቸው ክብርና አላህ ለሚናገረው ነገር የነበረው ክብር ነው። ወኢዛ ቀረእተ አልቁርአን ጀዐልና በይነከ ወበይነ الذين لا يؤمنون بالآخرة حجابا مستورا። ይሄ ነው መልእክቱ። ወጀዐልና ዐላ ቁሉብህም አኪነተን አን የፍቀሁህ። ወጀዐልና ዐላ ቁሉብህም በልቦናቸው ላይ አኪነተን ሽፋኖችን። አኪና ማለት ጀምዑ ኪናኒን ወሄ አግጥያ ሽፋን ይደረግበታል። ጥልቅ ነው። ሱሙን ቡክሙን ዑምዩን ፈሁም ላ ያዕቅሉን። ጀዐልና ዐላ ቁሉብህም አኪና አን የፍቀሁሁ ሊአላ የፍቀሁህ፣ እንዳያውቁት እንዳይረዱት። አንተ ቁርአን ሲገባህ አላህን ልታመሰግን ይገባሃል። የቁርአን መልእክት ትንሹም ቢሆን ከገባህ አላህን በደንብ ነው ማመስገን። ለምን ካፊሮችንማ ቁርአን እንዳይገባቸው ተዘግቶባቸዋል። ختم الله على قلوبهم وعلى سمعهم وعلى أبصارهم غشاوة وجعلنا على قلوبهم أكنة أن يفقهوه ወፊ አዛኒሂም በጆሮቻቸው ወቅራ ሸክምን ثقلا ክብደት አድርገንባቸዋል። ጆሮውን ከብዶታል ማለት ነው በአማርኛ።
አይገባም።
ጆሮውን ከብዶታል አይሰማም ማለት ነው። እንደው በአደቡ ጆሮ ደንቁሯል አለ ማለት በአደብ ሲነገር ጆሮውን ከበድ ይለዋል ነው የሚባለው። አይሰማም ለማለት ነው።
ያከራክራል።
በትክክለኛው በመርካቶ አባባሉ ይሄ ደንቆሮ ነው እንደማለት ነው። ላኪን ጆሮ በትክክል ታሞ ሕክምና የሚያስፈልገው ኩክ የደፈነው ምናምን አይደለም። ሌላውን ነገርማ በደንብ ነው የሚሰማው፣ ያብላለዋል፣ ያብጠለጥለዋል። ላኪን ቁርአን አይሰማም። ለምን? جعلنا على قلوبهم أكنة أن يفقهوه وفي أذانهم وقرا وإذا ذكرت ربك في القرآن وحده ቁርአን ላይ ጌታህን ብቻውን ስታወሳ ማንን? አላህን ብቻ ስታወሳ ذكرت الله وحده أي قلت لا إله إلا الله أو أنكرت الشرك لا إله إلا الله የሚል ቃል ስትናገር ወይም ሽርክ ስታወግዝ ምን ያደርጋሉ? ወለው على أدبارهم نفورا ጀርባቸውን ሰጥተው ይሮጣሉ፣ ይሸሻሉ። እና ምን ደስ ይላቸዋል? እነዚህ የሚመለኩት ከአላህ ጋር የሚመለኩት ሲነበቡ ግን ስለነሱ ሲነገር إذا هم يستبشرون ደስተኞች ይሆናሉ። ይሄ የረሱል ዓለይሂ ሰላቱ ወሰላም ዘመን ጣዖት አምላኪዎች ከቁርአን ጋር የነበራቸው ግልጽ ጠላትነትና ምን ያህል እንደተዋጉት እንዲያው ሊሰሙት እንኳን ፈቃደኛ እንዳልሆኑ ማድመጥ የለብንም ብለው ወስነው አይተህ ከሆነ እኮ በጣም የማይጥመው ሰው ሲያወራ የማትቀርበት ቦታ ሆኖ ተቀምጠህ የማይጥምህ ሰው ሲያወራ ምን ታደርጋለህ? ራስህን busy የሚያደርግ ነገር ትፈልጋለህ አይደል? ሰማህ አይደል? ያ ነገር እንዴት ሆነ ትላለህ። ዝም ብሎ እኮ ነው፣ የለም እኮ የሆነ ነገር። ወይ ደግሞ የሆነን ማዶ ላይ ዝም ብለህ ታያለህ። ምን አለ ቢባል አትሰማም። እንዴ ሌላው በሙሉ ሽር ጉድ ብሎ እየሰማው ቁጭ ብድግ እያለ እያዳመጠ ለምን አይፈልግማ? እንዲያመልጠው ነው የሚፈልገው። ጊዜው እንዴት ያልፋል ነው፣ ቶሎ እንዴት ያልቃል። يقول تعالى لرسوله محمد صلى الله عليه وسلم وإذا قرأت يا محمد على هؤلاء المشركين القرآن جعلنا بينك وبينهم حجابا مستورا. قال قتادة بن زيد هو الأكنة على قلوبهم يا بلباتشو تزقتوا يالونو كما قال تعالى وقلوبنا وقالوا قلوبنا في أكنة ሽፋን ውስጥ ነው مما تدعونا إليه አንተ ከምትጠራን ነገር ተሸፍኖበታል እንዳንሰማው ተደርጓል ልባችን። وفي آذاننا وقر ومن بيننا وبينك حجاب በእኔና በእኛና በአንተ መካከል ሒጃብ አለብን እንዳሉት። أي مانع حائل أن يصل إلينا مما تقول شيء. حجابا مستورا بمعنى ساتر كميمون ومشؤوم بمعنى يامين وشاتم لأنه من يمنعهم من وقيل مستورا عن الأبصار أي التايم فلا تراه وهو مع ذلك حجاب بينهم وبين الهدى. روى الحافظ أبو يعلى الموصلي عن أسماء بنت أبي بكر رضي الله تعالى عنهما جميعا قالت لما نزلت تبت يدا أبي لهب وتب جاءت العوراء أم جميل አንድ አይነዋ ኡሙ ጀሚል የምትባለዋ ሴት መጣች። ወለሃ ወልወላ ወፊ የዲሃ ፊህሩን በጣም የተንቀጠቀጠች ተበሳጭታ በእጇ ደግሞ አለሎ ይዛለች። وهي تقول مذمما أتينا أو أبينا. قال أبو موسى الشك مني ودينه قلينا وأمره عصينا እያለች መጣች። ተበት የዳ አቢ ለሀቢን መቼም ያው ውርጅብኝ ነው። ቁርአን ይሉንታ እንደማይዘው የሚያሳየው ይሄ እኮ ነው። ማንም አያከብርም፣ ማንም አይፈራም ምናምን። በጣም ተብተው ያሉ ምድርን ቁሊጥ ያደርጓታል ተብለው የሚጠበቁ አባወራዎች ባልና ሚስት ቤተሰባቸው መካከል ማንንም ሳይፈራ ተበት የዳ አቢ ለሀቢ ወተብ። ከዚያ በኋላስ ሰየስላ ናረን ዛተ ለሀብ ወምራአቱሁ ሐማለተ ልሐጠብ ብሎ ብትንትን ነው ያደረጋቸው። ከዚያ ተናዳ የተበሳጨች መጣች። ሙዘመመን አተይና ሙዘመመን አበይና ነው።
ودينه قلينا وأمره عصينا። ሙዘመሙን ያኒ የተጠላውን ሰውዬ አበይና እምቢ ብለናል፣ ትእዛዙን አናከብርም ብለናል። ወዲነሁ እምነቱንም ቀለይና ጠልተናል። ወአምረሁ ዐሰይና ትእዛዙንም ነቅፈናል፣ አምፀናል የሚል ግጥም እየገጠመች መጣች። አሁን ማንን ለመሳደብ ፈልጋ ነው? ሙሐመድን ሰለላሁ ዐለይሂ ወሰለም። ግን ሙሐመድን ተሳደበች? ሙሐመድን አላለችም። ሙሐመድ ማለት እሷ ያሳፈራት ምስጉን ማለት ነው ስሙ። አሁን አንድ የምትጠላው ሰውዬ ያምራል ቢባል ሰውዬው ምን ብለህ ነው የምትናገረው?
ያስጠላል። ሌላ ያምራል አትልም። ሌላ ስም ነው የሚያስጠላ።
ነገር ያስጠላል።
አዎ ይሄ ያምራል ያሉት ነገር እያልክ ማን ነው ካሉ እንኳን እሷ መታ ሙሐመድን አበይና ማለት አልፈለገችም። ለምን? ስሙን ስለምናገራለሁ ነው። አላህ ነው የከለከላት። አየህ፣ ጀዐልና በይነከ ወበይነ الذين لا يؤمنون بالآخرة حجابا መስቱራ። እና አስማ ምንድነው የሚሉት? ሙዘመመን በማለት በሙዘመም ጠራቻቸውና ወረሱሉላህ ሰለላሁ ዐለይሂ ወሰለም ጃሊሱን አቡበክር ኢላ ጀንቢ፣ ነብዩና አቡበክር አንድ ላይ ጎን በጎን ተቀምጠው ነበር ይህን እያለች ስትመጣ። طيب فقال أبو بكر رضي الله عنه لقد أقبلت هذه وأنا أخاف أن تراك يا رسول الله። አረ ይቺ እብድ መጣች፣ ይቺ ሴትዮ መጣች፣ ያየችው እንደው አንድ ነገር ታረጋለች፣ ትተናኮሎታለች ብዬ እፈራለሁኝ አሏቸው። فقال إنها لن تراني፣ ኧረ በፍጹም አታየኝም፣ እንዴት ነው የምታየኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ለን ተራኒ ነው እኮ ወደፊትም አታየኝም። እና ወቀረአ ቁርአንን اعتصم به منها፣ የሆነ ቁርአን ቀሩ፣ ምን እንደቀሩ አላስታውስም። ይሄ ቁርአን ይሆን ወኢዛ ቀረእተ الቁርአን ጀዐልና በይነከ ወበይነ الذين لا يؤمنون بالآخرة حجابا መስቱራ። ይሄን ቀሩት ማለት አይደለም። የሆነ ቁርአን ቀሩ፣ አላህ ጋረዳቸው። ያንን ታሪክ ሲነግረን ነው ቁርአን ሲቀራ በአንተና አኺራ በማያምኑ ሰዎች መካከል የማታውት መጋረጃ አረግባቸዋለሁ ያለው። አስማ ቢንት አቢ በክር ስዲቅ ሒጃብ መስቱራ በዱንያ አይተነዋል፣ በዛሂር አይተነዋል። መሃል ሜዳ ላይ ቁጭ ብለው ካዕባው አጠገብ አቡበክርን እያየች ነብዩን አታይም። እንዲያውም እኮ ምን አለች እሷ መታ፣ ያ አቡበክር ጓደኛ ሰደበን አሉ፣ ቤተሰቤን ፋሚሊን እንዳለ ነው አሉ የተሳደበው፣ ባገኘሁት በዚህ ነበር አፉል የመጣሁት አለቻቸው።
ሱብሃነላህ።
እሳቸው ምንም አቡበክር ታሁን ታሁን አይታቸው ምናምን ኧረ አታየኝም፣ ለን ተራኒ ምን አስቸገረ? وإذا قرأت القرآن جعلنا بينك وبين الذين لا يؤمنون بالآخرة حجابا مستورا።
እቺ የአቡ ጀህል ሚስት ነች።
የአቡ ለሀብ ሚስት፣ አቡ ለሀብ ያጎታቸው ሚስት፣ ጎረቤታቸው፣ ጎረቤት ቤታቸውና የነቢዩ ቤትና የአቡ ለሀብ ቤት ጎንና ጎን ነው።
የአቡ ለሀብ ማለት
የወንድማማቾች ቤት ማለት አይደል? አባታቸው ቤት ነው የገቡት። ደግሞ የሚገርመው በልጆች ተጋብተዋል። የአቡ ለሀብ ሁለት ወንድ ልጆች የነቢዩን ዓለይሂ ሰላቱ ወሰላም ሁለት ሴት ልጆች አግብቶ ነበር። ሁለት ሴት ልጆችን በአንድ ቀን ያስፈታቻቸው ጎዳሁ ብላ፣ እነሱ እስካሉ እናንተ ጋር እስካሉ ልጆች አይደላችሁም ብላ። በጣም ዱርዬነቷ የሚያሳየው ጫካ ሄዳ እሾህ አምጥታ ነብዩ ቤት መግባታቸውን ታይና እንትን ትላለች፣ እሾህ ትከሰክሳለች። ጧት በሌሊት በጨለማ ሲሄዱ እንዲወጋቸው አንተ እሾህ ጎረቤትህ ላይ ትከሰክሳለህ፣ ቀርቷል እኮ ይሄ። ወጥ እየተሰራ ድስት ላይ አምጥታ ቆሻሻ ትጥል ነበረ። ለዚህ ነዋ ወምራአቱሁ ሐማለተል ሐጠብ፣ ያ እንጨት ስትሰብር ተሸክማው የሄደችውን ልጧን ያንን ታሸክሜ ነው ማስገባት ጀሃነም አለ አላህ። ነዳት አለሁኝ ምልክቷን ማየት የፈለገ ጀሃነም እንደዚህ ያለ ገመድ ላይ ያንጠለጠለች ሴት ካያችሁ ይህች እርጉም ናት በሏት። ፈለም ተረ ነቢይ ሰለላሁ ዐለይሂ ወሰለም فجاءت حتى قامت على أبي بكر فلم تر النبي فقالت يا أبا بكر بلغني أن صاحبك هجاني. قال أبو بكر لا وربي هذا البيت ما هجاك، ኧረ በዚህ ቤት ጌታ ይሁንብኝ አልሰደበሽም። قال فانصرفت وهي تقول لقد علمت قريش أني بنت سيدها. ኧረ አልተሰደብሽም ምናምን ብለው ሲደላድሏት ምን አለች? ድሮም እኮ እኔ ቁረይሽ ሙሉ ያውቃል ያለቃቸው ልጅ መሆኔን። አዎ ትታወቃለች። የጀሃነም አለቃ ሊሆን። وقوله وجعلنا على قلوبهم أكنة وهي جمع كنان الذي يغشى القلب أن يفقهوه لئلا يفهموا القرآن وفي أذانهم وقرا. وإذا ذكرت ربك في القرآن، قال قتادة في قوله وإذا ذكرت ربك في القرآن إن المسلمين لما قالوا لا إله إلا الله أنكر ذلك المشركون وكبرت عليهم فصافها إبليس وجنوده فأبى الله إلا أن يمضيها ويعليها وينصرها ويظهرها على من ناوأها إنها كلمة من خاصم بها فلج ومن قاتل بها نصر إنما يعرفها أهل هذه الجزيرة من المسلمين التي يقطعها الراكب في ليال قلائل ويسير الدهر في فئام من الناس لا يعرفونها ولا يقرون بها. ሸሁ በጣም ነው የተናገሩት እዚህ ኪታብ ላይ። ምንድነው የሚሉት? ሙስሊሞች ላኢላሃ ኢለላህ የሚል መፈከር ሲጀምሩ፣ ላኢላሃ ኢለላህን ማስተማር ሲጀምሩ ካፊሮቹ የመጨረሻ ጥላቻ አደረባቸው። ቃሏን ነው የጠሉት። አንድ ቀን ሐታ ሊደራደሩ መጥተው ካጎታቸው ጋራ ለምን አንደራደርም እንደው ምን ነው ብንግባባ ሲሉ ምንድነው የሚፈልገው ከኛ እንወቀውና የሆነ ነገር እንደራረግ፣ እነሱም እኛ የምንፈልገውን እንንገር አሉ። ነብዩን ዓለይሂ ሰላቱ ወሰላም አጎትየው ጠርተው እንደው ምንድነው የምትፈልገው ልጄ? መደራደር ፈልገዋል ያጎት ልጆች፣ ያጎቶች ቤተሰቦች፣ እባክህ ተደራደር አሏቸው። አዎ እኔ አንዲት ቃል ብቻ ነው የምፈልገው ብሏል። አንዲት ቃል? አዎ አንድ ቃል አይደለም 1000 ቃልም ብለንለት እንደው እሺ ካለን ኧረ አንዲት ቃል ነው ብሏል። እንግዲያውስ ተገናኙ። ቁጭ ብሎ ሊደራደሩ ሲሉ ምንድነው የምትፈልጉት ከኔ ከአንተ ከኛ ምንድነው የምትፈልገው ከኛ? አንዲት ቃል ብቻ። ምንድነው እሱ? ላኢላሃ ኢለላህ እንድትሉ። እሺ ሌላ አማራጭ አምጣ። የሚኒስትሪ ፈተና እኮ አይደለም ይሄ፣ ምርጫ አይቀበል። ላ ይችን ብቻ 1000 ብቻ 1000 በላይ እኛ 1000 ሁሉ ቀርቶ አንዲቱን ብቻ ይችን በላይ ላኢላሃ። እነሱ ያውቃሉ። በነገራችን ላይ ላኢላሃ ኢለላህ ላኢላሃ ኢለላህ ማለት ስር ነቀል ለውጥ ነው። ላኢላሃ ኢለላህ ማለት ይሄ በየቦታው በየምናምኑ ይመለክ የነበረው ጣዖት በሙሉ ውዶ ፈታ፣ አለቀለት በቃ። ወዴት ይከድ? እነሱ የሚፈልጉት እሳቸው የሚፈልጉት 10 ቃል ብለውላቸው ከዚያ በኋላ በሁበልም በላትም አብረው ሊያመልኩ ነበር። አልሆነም። ቁል ላኢላሃ ኢለላህ ቁሉ ሊ ላኢላሃ ኢለላህ። ደግሞ ላኢላሃ ኢለላህ ካላችሁ አረቡንም አጀሙንም ትገዛላችሁ፣ ከአረቡም ከአጀሙም በላይ ሆናችሁ ትከበራላችሁ። ግን አይሆንም አሉ። ነሕኑ አዕለሙ ቢማ የስተሚዑነ ቢሂ ኢዝ የስተሚዑነ ኢለይክ። እኔ አውቃለሁኝ አለ አላህ። ቢማ የስተሚዑነ ቢሂ በሚያዳምጡበት ጉዳይ እርግጠኛ ነኝ አውቃለሁ። ኢዝ የስተሚዑነ ኢለይክ ወደ አንተ ሲያዳምጡ፣ ወኢዝ ሁም ነጅዋ እነሱ ብቻቸው ሚስጥርም ሲያመሰጥሩ የሚያስቡትን የሚሉትን እኔ አውቃለሁኝ። ኢዝ የቁሉ ዛሊሙን ግፈኞች የሚሉ ጊዜ ኢን ተተቢዑነ ኢላ ረጁለን መስሑራ የተደገመበትን ሰው እንጂ ሌላም አትከተሉም ይላሉ። አንዳንድ ጊዜ የመካ ካፊሮች እነሱ ብቻ መተውን አይደለም የሚፈልጉት፣ ይመጡና ያዳምጣሉ ከነብዩ ጋር ዓለይሂ ሰላቱ ወሰላም። ሲያዳምጡ የሚፈልጉት ደካማ ጎን ነው። ከዚያ በኋላ ምንም ነገር ሲያጡባቸው ይወጡና አብሮ ሲያዳምጥ የነበረውን ሰው ይይዙና እሻው ምን አገኘህ? ምን ተጠቀምክ? إن تتبعون እናንተ እኮ አትከተሉም إلا رجلا مسحورا። የት ይሄ ድግምት የተጫወተበትን ሰውዬ እኮ ነው እየተከተላችሁ ያላችሁት፣ ቁም ነገረኛ ሰው እኮ አይደለም የተከተላችሁት ይላሉ። ለማሳነፍ ማለት ነው። አይሁዶች ጧት እመኑና ማታ ክፈሩ አሉ። آمنوا به وجه النهار واكفروا آخره።
ጠዋት እመኑና ለምን አየህ የሚያውቁትማ ጎበዞችማ ወዲያው ገባቸው፣ ሞከር አርገውት ወዲያው ፈትለክ ብለው ወጡ። እናንተ ግን ጅላጅሎች ይኸው ዓመታት እዚያ ትቀመጣላችሁ ብሎ የሆኑ ሰው እንኳን ቢሳሳትልን ብለው ነው። ውሸት መሆኑን እኮ ያውቃሉ። አንድ ሰው ቢያሳስቱ ይበቃል። ሸይጣን እኮ አንድ ሰው አይደለም ግማሽ ሰው ማሳሳት ከቻለ በቂው ነው። አንድ ሰውማ ካሳሳተ ትልቅ ተሳካለት፣ ትልቅ ስኬት ነው የሚለው። ከተቻለ የአንድ ሰው ህይወት ራሱ ትንሽ እንኳን ዘንበል ካደረገ በቂ ነው። ከቻለ ሽርክ ማሰራት ነው። ያን ቀን መቼስ ላም ወለደች። ኩፍር ካሰራ ሽርክ ካሰራው ሌላ ካልሆነ እንኳን ትላልቅ ወንጀሎች አንዱን ያሰራዋል፣ ያሳመዋል፣ ያስዋሸዋል፣ ያዘሙተዋል፣ ያስጠጣዋል፣ ያስገድለዋል። በሱ ካልተቻለው እምቢ ካለው መሰራት የሌለባቸው ነገሮች ከባኢረ ዙኑብ ባይደርሱም ያሉ ወንጀሎችን ያሰራዋል። እሱ አልተቻለም፣ እንዲሁ ሁለቱም ይፈቀዳሉ፣ ግን ይሄኛው አጅር አለው ይሄኛው አጅር የለውም፣ ሙባህ ነው፣ ሙባሁን ያሰራዋል፣ አጅር ያለው እንዳያገኝ። እሱን ካልቻለ የመጨረሻው ምንድነው የሚያደርገው? ሁለት አጅር ያላቸው ግን አንደኛው በሚሊዮን የሚቆጠር አጅር ያለው፣ አንደኛው ደግሞ መጠነኛ አጅር ያለው፣ መጠነኛ ያለውን ያሰራዋል። መጎተት ነው፣ ወደ ኋላ ማድረግ ነው፣ ወደሱ ቀረብ እንዲልለት ማድረግ ነው። نحن أعلم بما يستمعون به إذ يستمعون إليك وإذ هم نجوى إذ يقول الظالمون إن تتبعون إلا رجلا مسحورا انظر كيف ضربوا لك الأمثال። ለአንተ ምሳሌ እንዴት እንዳስቀመጡልህ ተመልከት። አንተን ምን እንዳሉ ሳሒር ሲሕር ተጽዕኖ እንዳሳደረብህ ፈضሉ ተሳሳቱ በዚህ ግን ምሳሌ በመስጠታቸው ፈላ የስተጢዑነ ሰቢላ አንተን ለማጥቃት የሚያገኙበት አጋጣሚም ምንም የለም ይላል። يخبر تعالى نبيه محمد صلى الله عليه وسلم بما يتناجى به رؤساء قريش حين جاءوا يستمعون قراءته سرا من قومهم። በእያንዳንዳቸው በየቦታቸው እንዲህ ሰውዬ ባነሳነው ጉዳይ ላይ አልቻልነውም፣ ምን እያረገ ቢሆን ነው? እስቲ እናዳምጥና ደካማ ጎኖችን እንፈልግ እንጂ መቼስ የግዳችን ሆኗል ይህን ሰውዬ ማዳመጥ ብለው ተመካከሩ። من أنه رجل مسحور من السحر على المشهور أو من السحر وهو الرئة أي تتبعون إن اتبعتم محمدا إلا بشرا يأكل السحر من السحور يستمعون إذ يستمعون إليك وإنهم إذ نجوى إذ يقول الظالمون إن تتبعون إلا رجلا مسحورا። በዚህ መፈሰርም የሞከረ ሰው አለ ነው። አይሆንም እሱ ተፍሲር። وفيه نظر لأنهم أرادوها هنا أنه مسحور له رأي يأتيه بما استمعوه من الكلام الذي يتلوه። ይህም ያነቡት ነገር የሆነ ጅን መጥቶ ነግሮት ነው፣ ድግምት ነው። ومنهم من قال شاعر ومنهم من قال كاهن ومنهم من قال مجنون ومنهم من قال ساحر። ولهذا قال تعالى انظر كيف ضربوا لك الأمثال فضلوا فلا يستطيعون سبيلا أي فلا يهتدون إلى الحق ولا يجدون إليه مخلصا. قال محمد بن إسحاق في السيرة حدثني محمد بن مسلم بن شهاب الزهري أنه حدث أن أبا سفيان بن حرب وأبا جهل بن هشام والأخنس بن شريك بن عمرو بن وهب الثقفي حليف بني زهرة خرجوا ሶስቱም አንድ ቀን ወጡና አንድ ቀን ሌሊት ليستمعوا من رسول الله صلى الله عليه وسلم وهو يصلي بالليل في بيته ቤታቸው ውስጥ እየሰገዱ መጥተው ሁላቸውም ጥግ ጥግ ላይ ሆነው ሲያዳምጡ አደሩ። فأخذ كل واحد منهم مجلسا يستمع فيه وكل لا يعلم بمكان صاحبه። ያኛው አንዱን አያውቅም መምጣቱን። ስለ ነቢዩ ዓለይሂ ሰላቱ ወሰላም ወሬ ይዘው ለመምጣት ዛሬማ እንዲህ አየሁኝ እንዲህ አረጋላሉ ብሎ ለመንገር ተደብቀው ሊያዳምጡ ነው የፈለጉት። ነገር ግን ሶስቱም በአንድ ቀን ነብዩ እንትን ላይ ቤት ላይ ዙሪያውን ተደብቀው ሲያዳምጡ አደሩ። አንዱ ማን ነው? አቡ ጀህል። ሁለተኛው አኽነስ ብን ሸሪክ፣ ሶስተኛው አቡ ሱፊያን። فأخذ كل واحد منهم مجلسا يستمع فيه وكل لا يعلم بمكان صاحبه فباتوا يستمعون له حتى إذا طلع الفجر تفرقوا። ፈጅር ሲወጣ ሲነጋባቸው ሰው እንዳያቸው ሲበተኑ ጀማዓትሁም الطريق ተላወሙ። መንገድ ላይ ሲገናኙ ሁላቸውም ከዚህ አካባቢ ነው የሚመጡት። የት ሄደህ ነበር የት ሄደህ ነበር ሲባባሉ ሚስጥሩ ወጣ። በጣም ተሳስተሃል፣ በጣም አጥፍተሃል፣ አንተን ያህል ሰው አንተን ያህል ሰው ተባባሉ። አይ እንግዲህ አሁን ሁላችንም አጥፍተናል፣ ከዚህ በኋላ እንዳይደግመን አሉ። በጣም ነውር ነው፣ ይሄን ሰውን አትሂዱ እያልን እኛ መሄድ በጣም ከባድ ነው አሉ። እኔ ሰው እንዳይሰማኝ ብዬ ነው እንጂ እኮ አንዳንድ ቀን የሙሐመድ ዘይንን ሙሐደራም አዳምጣለሁ አለ። ግን ሰው እንዳይሰማ ይህንን ሁሉ ስንት አስተምሬ አስተምሬ እኔ ምን ሊበጀኝ ነው? የቱ ይሻላል? የአኺራ ፍረት የዚህ የዱንያ ፍረት? ተመልከታቸው እኒህ ሰዎች እንደገና አሁንም በሌላ ቀን ሁሉም እንደዚያው ደግሞ መጡ። لا تعودوا فلو رآكم بعض سفهائكم لأوقعتم في نفسه شيئا። አሁን እናንተን እንዲሁ ምን ይባላል እዚህ ተጎልታችሁ ቢያይ አትግባ እያላችሁ የምትመክሩት ሰው ምንድን ነው የሚለው? ለራሳቸው እያመኑ ሊላችሁ አይደለም ወይ? ثم انصرفوا حتى إذا كانت الليلة الثانية عاد كل رجل منهم إلى مجلسه فباتوا يستمعون له። በሚቀጥለው ቀንም ሁለታቸውም መጥተው እዚያው ሲያዳምጡ አደሩ። حتى إذا طلع الفجر تفرقوا وجمعتهم الطريق። አሁንም መንገድ ላይ ተገናኙ። فقال بعضهم لبعض مثل ما قال أول مرة ثم انصرفوا حتى إذا كانت الليلة الثالثة أخذ كل رجل مجلسه فباتوا يستمعون له حتى إذا طلع الفجر تفرقوا فجمعتهم الطريق فقال بعضهم لبعض لا نبرح حتى نتعاهد لا نعود فتعاهدوا። ሶስተኛም ቀን እንደዚያው አረጉ። በዚያ ላይ በሶስተኛው ቀን ሲገናኙ በጣም ተናደዱ። እንግዲህ አሁን ቃል መገባባት አለብን፣ ሁላችንም ወደዚህ ቦታ ላንመለስ ቃል መግባት አለብን፣ አለበለዚያ በቃ አድማውን ማፍረሳችን ነው። فتعاهدوا على ذلك ثم تفرقوا. فلما أصبح الأخنس بن شريق أخذ عصاه። ጧት አኽነስ ብኑ ሸሪቅ ዱላውን ይዞ ወጣ። ثم خرج حتى أتى أبا سفيان بن حرب في بيته فقال أخبرني يا أبا حنظلة عن رأيك فيما سمعت من محمد። እስቲ ንገረኝ እንደው ምን እንዳየህ፣ መቼም ያው ይሄ ሶስት ቀን የተሳሳትንበትን ነገር አይተናል። እስቲ የገባህን ነገር ንገረኝ አለው ለአቡ ሱፊያን። አቡ ሱፊያን ምን አለ? قال يا أبا ثعلبة والله لقد سمعت أشياء أعرفها وأعرف ما يراد بها وسمعت أشياء ما عرفت معناها ولا ما يراد بها። እኔ ብዙ ነገር የማውቀው ብዙ ነገር ሰምቻለሁኝ፣ ምን እንደሚፈለግበትም የማውቀው፣ አንዳንድ ነገሮች ደግሞ ምንም ነገር ምንነታቸውን ያላወቅኳቸው ብዙ አዲስ ነገሮች ሰምቻለሁኝ አለ። قال الأخنس وأنا والذي حلفت به፣ እኔም እንደዚሁ ልክ አንተ በማልክበት ጌታ አይሆንብኝ እንዲሁ ነው የሰማሁት። ብዙ ነገር የማውቀው ሰምቻለሁ፣ ብዙ ነገር ደግሞ የማላውቀው ነገር ሰምቻለሁኝ አለ። قال ثم خرج من عنده حتى أتى أبا جهل። አቡ ጀህል ጋር ሄደ እንደገና። فدخل عليه بيته فقال يا أبا الحكم ما رأيك فيما سمعت من محمد። እንግዲህ ሚስጥር ሚስጥር ይሁን እኔ እናንተ ሲውነቱ እናውራ፣ ምን ሰማህ? قال ماذا سمعت፣ አንተ ምን ሰማህ? قال تنازعنا نحن وبنو عبد مناف الشرف፣ እኛና አብዱ መናፍ በትልቅነት በማዕረግ እኛ እንበልጣለን እኛ እንበልጣለን ፉክክር ስናካሄድ ኖርና። አጥዓሙ ፈአጥዓምና፣ አበሉ ሰውን በምግብ ሲያፍነሸንሹት እኛም ምግብ አበላን፣ ደግሞ ማን ያንሳል ብለን። ወሐመሉ ፈሐመልና፣ በበቅሎ በፈረስ በግመል ሰዎችን ጫኑ ተንቀሳቀሱ፣ እኛም ጫንና ተዘጋጀን የት ማን ይበልጣል ብለን። ወአዕጠው ፈአዕጠይና፣ ሰጡ እነሱም ጎጆ አወጡ ስንት ዕዳ እኛም አወጣን። ሐታ ኢዛ ተጃተይና ዐለ ሩከብ፣ በጉልበታችን ስንቀራረብ እንደዚህ ጉልበት ለጉልበት ተቀራርበን እኩል እየሄድን ባለንበት ወኩና ከፈረሰይ ሪሃን፣ የደጋን ጫፎችን ያህል ስንደርስ ስንቀርብ ቃሉ ሚና ነቢዩን የእቲህ ልወሕዩ ሚነ ሰማእ። እንግዲህ ምን ይበጃችሁ ይሆን? እኛማ ከሰማይ ወሕይ የሚመጣለት ልጅ ወጣልን ከመካከላችን አሉን በኑ አብዲ መናፎች። እና እኛስ ፈመታ ኑድሪኩ ሃዚህ፣ ይህ ተሰባስበን ገንዘብ አዋተንለት ቤት ሰርተንለት ሚስት ሰተነው ምናምን የሚመጣ ነገር አይደለም። ይሄ ከየት እናገኛለን ይሄ እድል? ወላሂ ላ ኑእሚኑ ቢሂ አበደን ወላ ኑሰድቁሁ። እኛ ስለዚህ ውድቀት ነው የብሔሩ የአካባቢው የጎሳው ውድቀት ስለሆነ ሞት ስለሆነ ይሄን ደግሞ እድሜ ልካችን አንገታችን የሚቆርጡን አንቀበልም። ወላ ንሰድቁ። አየህ እንጂ ያው የሰማነው ነገር እውነት ነው። ኧረ ሰው ልጅ ቃለ ፈቃመ ዐንሁ الአኽነሱ ወተረከሁ ጥሎት። ለዚህ ነው ለካን እንዲህ ነው የምታለፉን ማለት ነው ብሎት ጥሎት ሄደ ይላል። ጀዛኩሙላሁ ኸይር ባረከላሁ ፊኩም።